በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የጨበራ ጩርጩራና የኦሞ ብሔራዊ ፓርኮች ይገኛሉ። ከፓርኮቹ መካከል አንዱ የሆነው የጨበራ ጩርጩራ ፓርክ ነው። የፓርኩን ሰላምና ደህንነቱን በማስጠበቅ ከነዋሪዎች ጋር ጤናማ ግንኙነት ለመፍጠር ፓርኩን በሚያዋስኑ 22 ቀበሌያት 16 የሚሆኑ ማህበራትን ከ406 በላይ በሚሆኑ አባላት የማደራጀት ስራ ተሰርቷል። ማህበራቱም እንደየፍላጎታቸው በእንስሳት እርባታና ድለባ፣ በንብ ማነብና በፍራፍሬ ምርት፣ በቅመማ ቅመም ምርትና በበግ ማሞከት የስራ ዘርፍ እንዲሰማሩ ለማስቻል ከ6 ሚሊዮን ብር በላይ የሚሆን ብር ወጪ ተደርጎ በተለያዩ የገቢ ማስገኛ ስራዎች ላይ ነዋሪዎች እንዲሳተፉ የሚያስችል ተግባር እየተከናወነ እንዳለ የክልሉ ባህል ቱሪዝምና ስፖርት ቢሮ ኃላፊ አቶ ፋንታሁን ብላቴ አስረድተዋል።
አባቶችን፣ እናቶችን በተለያዩ ማህበራት በማደራጀት ፈንድ በማፈላለግ የሚደግፉ የውጭ ድርጅቶችን በመጋበዝ በርካታ ስራዎች ሲሰሩ ቆይተዋል።
የሁለቱም ዞኖች የማህበረሰብ ክፍሎች ባበረከቱት አስተዋጽኦ መነሻ የዱር እንስሳት ውልደት እየጨመረ መምጣቱን የገለጹት የፓርኩ ጽሕፈት ቤት ኃላፊ አቶ ተሻለ አይመቶ የፓርኩን ደህንነት በዘላቂነት ለማስጠበቅ በዙሪያ ለሚገኙ የማህበረሰብ ክፍሎች በገቢ ማስገኛ ስራዎች እንዲሳተፉ ተግባሩ በትኩረት እየተከናወነ ይገኛል።
በሰዎቹ ፍላጎት ማልማት የሚችሉትንና መጠበቅ ወይም መስራት የሚችሉበትን ፍላጎቶችን በመለየት 9 ማህበራቶች ተደራጅተዋል። እነዚህ ማህበራት ውስጥ የተሳተፉት አባላት 350 ሲሆኑ 62% ሴቶች ናቸው። ከዚህ መነሻ ለእያንዳንዱ ማህበር ከ523 ሺህ እስከ 938 ሺህ ብር ያክል ገንዘብ ለእያንዳንዱ ማህበር አሰራጭቷል።
ፓርኮቹ ለሀገር ኢኮኖሚ ግንባታ የበኩላቸውን አስተዋጽኦ ማበርከት እንዲችሉ የቱሪስት መዳረሻና የመሰረተ ልማት ግንባታ ሂደት ትኩረት ተሰጥቶ እየተሰራ መሆኑንም በቢሮ የመስህብ ባለሙያ አቶ ሰለሞን ባሳ ተናግረዋል። በተለያዩ የገቢ አማራጮች የማህበረሰቡ ተጠቃሚነት እየተረጋገጠ መምጣቱን የገለጹት የቢሮ ምክትል ኃላፊና የባህል ቱሪዝም ዘርፍ አስተባባሪ አቶ አክሊሉ ለማ አሁን ላይ ብሔራዊ ፓርኩ አካባቢውን በማስተዋወቅ ረገድም የድርሻውን እየተወጣ እንዳለም ነው ያብራሩት።
የዳውሮ ህዝብና የኮንታ ህዝብ እጅግ በጣም ተጠቃሚ ነው እንደ ቢሮአችንም ግምገማ። ከዛ አልፎ በክልላችን ላይ ክልሉን በማስተዋወቅ ሂደትም ከፍተኛ አስተዋጽኦ ነው ብሔራዊ ፓርኩ ጥቅም እየሰጠ ያለ። የክልሉን ገጽታ ከፍተኛ በሀገርና በዓለም አቀፍ ደረጃ የክልሉን ገጽታ እንዲተዋወቅ ነው ያደረገው። ከዛ ውጪ የጎበኞች ቁጥር በጣም ጨምሯል። አሁን የነበረ የውስጥ ገቢ ጨምሯል። ብሔራዊ ፓርኩ በፊት ከሚያገኘው የገቢ ከፍተኛ የጎብኚዎች ቁጥር እየጨመረበት ሂደት ነው ያለ። ስለዚህ በአጠቃላይ የብሔራዊ ፓርኩ ላይ ተጠቃሚነቱ እንደ መንግስትም እየተጠቀመ ነው ያለው። ህዝቡ ግን በብሔራዊ ፓርኩ በዳውሮና በኮንታ መካከል ያሉ ብሔራዊ ፓርክ እንደመሆኑ መጠን በተለያየ አማራጮች ህዝቡ እየተጠቀመ እንደሆነ ነው የሚሰማኝ።
በእርግጥ ፓርኩ በሁለቱ ዞኖች ማህበረሰብ ጥበቃ የቆየ ቢሆንም አልፎ አልፎ በአንዳንድ ወገኖች የሚደርሰውን ጉዳት በተገቢው እየተከላከሉ እንደሚገኙ የተናገሩት ከዳውሮ ዞን አቶ አለማየሁ አስፋውና ከኮንታ ዞን አቶ ጌታቸው ሙልጌታ ሲሆኑ በተደረገላቸው ድጋፍ መነሻ በተለያዩ የገቢ ማስገኛ ስራ ላይ በመሳተፍ ተጠቃሚነታቸውን እያረጋገጡ መምጣታቸውንም ገልጸዋል።
መጀመሪያ ለቅሰን ነበር። እኛ እያየን አሁን እንጨት ቆርጦ ሰው አያልፍም። እኛ እያየን አሁን ሰው እንትን አውሬ ገሎ ሰው አያልፍም። እየቆጣጠርን ጠዋት ማታ የኛ ነው፣ የኛ ጥቅም ነው። ጥቅሙ የኛ እስከሆነ ድረስ ይሄ የኛ ብቻ የሚያልቅ ነገር አይደለም ጥቅሙ።
ፓርክ ከተቋቋመ በኋላ የትኛም ክልል ከየትኛም እስከ ጀርመን ድረስ እስከ አሜሪካ ድረስ ከዚህ መጥቶ እየተጎበኘ ያለው ፓርክ ነው። የኛ የተገናኘው ፓርክ ሲኖር ነው። እኛም ፓርኩን እየተጠበቀ ነው። ፓርክ ውስጥም አንገባም። ፓርኩም እኛ የራሳችን ብለን እየተጠበቀ ነው።